ተክለ ሃይማኖት ዛሬ ቀኑ የተክለ ሃይማኖት ታኅሳስ 24 ቀን ጻድቁ አባታችን አቡነ ተክለ ሃይማኖት የተወለዱበት ዕለት ነው። የጻድቁ አቡነ ተክለ ሃይማኖት ልደትና የመጥምቁ ዮሐንስ ልደት አንድ ነው። በብስራትም አንድ ነው። በአባትም በእናትም አንድ ናቸው። መጥምቁ ዮሐንስ የካህኑ የዘካርያስ የቅድስት ኤልሳቤጥ ልጅ ነው። አባታችን አቡነ ተክለ ሃይማኖትም የካህኑ ጸጋ ዘአብ እና የእናታችን የእግዚአብሔር ልጅ ናቸው። ወብዙኃን ይትፌሥሑ በልደቱ ያለ ቅዱስ ገብርኤል ነው። ካህኑ ዘካርያስ እንደ ወደ መጀመሪያው ወደ ሉቃስ ወንጌል ምዕራፍ 2 ቁጥር 1፣ ምዕራፍ 1 ቁጥር 2 ላይ ስናነበው ወክልኤሆሙ ጻድቃን እሙንቱ ወየሐውሩ በሕጉ ወበኩሉ ትእዛዙ። ሁለቱ ዘካርያስና ኤልሳቤጥ እግዚአብሔርና ጸጋ ዘአብ ማለት ነው። ይህ ወንጌልና ነገር እንደ ትርጉም ነው እና ሁለቱ ቅዱሳን ነበሩ፣ በሕጉ የሚሄዱ ጻድቃን ነበሩ፣ እግዚአብሔርን የሚፈሩ እና ካህኑ ዘካርያስ እግዚአብሔርን የሚያገለግል ከመቅደሰ ኦሪት የማይለይ ሲሆን ዕለት ዕለት መሥዋዕተ ኦሪትን ማዕጠንተ ኦሪትን የሚያሳርግ ካህን ነው እና ዘካርያስ አንድ ችግር እንግዲህ ቀደሙ አበው ትልቁ ችግር ልጅ ማጣት ነው እና ካህኑ ዘካርያስ ልጅ አጥቶ ብዙ ዘመን ሁኖት አርጅቶ ኤልሳቤጥም ባልቴት ሁና ከልማደ አንስት ተለይታ ሳለ ዘካርያስ በመቅደሱ በመቅደሰ ኦሪት ሲጸልይ የእግዚአብሔር መልአክ ተገልጦ እግዚአብሔር ጸሎትህን ሰምቶታል፣ መባህን ተቀብሎታል፣ ክህነትህን ባርኮታል፣ ማዕጠንትህ አድርጓል እና ልጅ ትወልዳለህ፣ ልጅ ትወልዳለህ ሲለው ዘካርያስ ደግሞ እኔ አርጅቻለሁ። እውነቱን ነው። በራሱ ላይ ያለውን ነው የተናገረ።
ካህኑ ዘካርያስ ባለቤቴም አርጅታለች፣ ከልማደ አንስት ወጣትነት የለም፣ እንዴት ይሆናል ነው ያለ እና ቅዱስ ገብርኤል ደግሞ ታላቅ መልአክ ስለሆነ እኔ በእግዚአብሔር ፊት የምቆመው እውነተኛው መልአክ እግዚአብሔር ፊት ያለሁት ነኝ፣ እውነት የምናገር ነኝ። ቃሌን ስላልሰማህ ልጁ እስከሚወለድ ድረስ መናገር ይሄ ቃል ይሄ ድምፅህ መሰማት አይችልም ነው ያለው። እንዲያውም ወደ ላይ ቅዱስ ገብርኤል ለዘካርያስ የነገረው ይህ ሕፃን ልክ የቅዱስ ተክለ ሃይማኖትና የመጥምቁ ዮሐንስ ሕይወት አንድ ነው። በመንፈስ ቅዱስ ይመላል። ከእናቱ ማኅፀን ጀምሮ መንፈስ ቅዱስ ይሞላበታል። እንደ ኤልያስ ነው። በኤልያስ መንፈስ ይሄዳል። የሚያሰክር መጠጥ አይጠጣም። ከእናቱ ማኅፀን ጀምሮ መንፈስ ቅዱስ ይሞላበታል እና ይህን ደግ ልጅ ትወልዳለህ ሲለው ነው ዘካርያስ እንዴት ሊሆን ይችላል? እሷ አርጅታለች እኔም እንዲያ ነኝ ሲል ይሄ ድምፅህ ልጁ እስከሚወለድ ድረስ መናገር አይችልም እና ቅዱስ ገብርኤል እንዲህ ካለ በኋላ በመወለዱ ግን ብዙዎች ደስ ይላቸዋል ብሎ ከዚህ በኋላ ዘካርያስ 9 ወር ሙሉ ሕፃኑ እስከሚወለድ ድረስ አፉ ሳይናገር ሕፃኑ በተወለደ በስምንተኛው ቀን አፉ እንደተፈታ ያው የሉቃስ ወንጌል ምዕራፍ 1 ቁጥር 1 የተጻፈ ነው እና በዚህ መሰረት ነው እንግዲህ ዛሬ አባታችን አቡነ ተክለ ሃይማኖት የተወለዱበት ዕለት ነው። የአቡነ ተክለ ሃይማኖት ልደት ከመወለዳቸው በፊት አቡነ ተክለ ሃይማኖት በእውነት ታላላቅ ነገር አድርገዋል። ምንድን ነው? አባታችን ካህኑ ጸጋ ዘአብና እናታችን እግዚአብሔር የሚኖሩ እዚህ ከአዲስ አበባ 50 ኪሎ ሜትር ኢቲሳ የሚባል ደብረ ጽላልሽ የሚባል ዛሬ ይከበራል። ትልቅ ምዕመናን በብዛት ይገኛሉ። በዚያ የሄዱትን ምዕመናን በሰላም ይመልስልን። እስቲ አሜን በሉ እስቲ። የእነሱን በረከትም ያድለን። የተቀመጥንበትንም የዚያችን ገዳም በረከት ያድርግልን።
እና አቡነ ተክለ ሃይማኖት ከመውለዳቸው በፊት ካህኑ ጸጋ ዘአብና ቅድስት እግዚአብሔር በዚች በኢቲሳ ሲኖሩ በዘመን መካከል ያው መረባበሽ ስላለ እንዳሁኑ ወይ መጎነታተል ስላለ ከዚህ ከደቡብ ኢትዮጵያ የመጡ ሽፍቶች ይህንን የደብረ ጽላልሽን አካባቢ ዘረፉት ይላል። አካባቢውን አጠፉት፣ አቃጠሉት። ልክ አሁን እንደሚደረገው አሁን በዘመናችን ቁም ስቅላችን የሚያሳየን ይሄ ነው። ያው የአካባቢ የጎሳ የዘር የተዘራ 30 ዓመት ሙሉ የተለፈፈ እርጉም ነገር ያው ቁም ስቅላችንን እያሳየን ነውና ይህን የኢቲሳን አካባቢ ዘረፉት ይላል። እና በዚህን ጊዜ ካህኑ ጸጋ ዘአብ በዚያን ጊዜ አካባቢው ሲዘረፍ ሲቃጠል አዩ። እና ካህኑ ጸጋ ዘአብን ደግሞ እነዚህ የሚዘርፉ የሚገሉ ሰዎች ሊገሏቸው በጦር ጦር ይዘው ሲያሯሩጧቸው በጦር ተወግቼ ከምሞት ባህር ውስጥ ታፍኜ ልሞት ብለው ካህኑ ሽማግሌው ካህን ባህር ውስጥ ዘለው ገቡ ይላል። ምለውን ትሰሙኛላችሁ አይደለም? ካህኑ ዘለው ባህር ውስጥ ጥልቅ አሉ። ዋና አይችሉ እና ባህር ውስጥ ሲገቡ ወተደብተረት ሎቱ ይእቲ ባህር ይላል ገድሉ። ያቺ የገቡባት ባህር አስጥማ አፍና በማሰቃየትና በመግደል ፈንታ ቤት ሆነችላቸው ይላል። እግዚአብሔር ይችላል አይችልም? ይመናል። አሁንም ከዚህ ዘመን እግዚአብሔር እንዲህ አድርጎ ያድነና። አሁን ብዙዎቹ የሚሯሯጡበት ብዙዎቹ ጦር የተመዘዘባቸው ዘመን እንዳሁኑ ክፉ ዘመን የለም። እንግዲህ አባታችን አቡነ ጸጋ ዘአብ በዚያን ጊዜ አካባቢው ሲታወክ ባህር ውስጥ ሲገቡ ባህሪቱ ድንኳን ሆነችላቸው፣ ባህሩ ቤት ሆነላቸው ስንል አሁን መናፍቃን ይህንን ላይቀበሉ ይችላሉ። ግን የዮናስን ታሪክ ታውቃላችሁ አይደለም? ነቢዩ ዮናስ ወደ ነነዌ ከመሄዱ በፊት ከእግዚአብሔር ተጣልቶ አላስተምርም ብሎ በኢዮጴ በተባለች ባህር ላይ በመርከብ ተሳፍሮ ሲሄድ ያች መርከቧን ስንት ንውጽውጽታ ስንት ነገር ገጥሟት እኔን ካልጣላችሁኝ አትድኑም ብሏቸው ነቢዩ ዮናስን ከመርከብ ላይ አውርደው መሃል ባህር ላይ ጣሉት ይላል ትንቢተ ዮናስ ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 ተከታታይ ታሪክ ነው። እና ዮናስ ባህር ላይ ሲወረወር ባህር ላይ ዋናም ቢችል አይችልም። አሁን ጣናን ታውቆ እንደሆነ ዋናም ይደክማል። እጅ መዘርጋት እግር ማጠፍ ከባድ ነገር ነው እና መሀል ላይ ነው የተጣለው። ሲጣል ዮናስ እንደገና ከመጣሉም በላይ ማረሻ ማረሻ የሚያህል ጥርስ ያለው አንበሪ መጥቶ ዮናስን ጎረሰው ይላል። እንግዲህ ተመልከቱ ያለውን አደጋ። ባህር ላይ ወድቋል፣ ታፍኖ መሞት ይችላል። ከዚያም በላይ ደግሞ ትልቁ ያው ባህሩን የሚንጠው ትልቁ ከመርከቡ በላይ የሆነው አውሬ ዮናስን ጎረሰው ይላል። ዮናስ ግን ከባህር ውስጥ ሆኖ በመርከቡ ጥርስ በአሳ አንባሪው ጥርስ አልፎ አሳ አንባሪው ሆድ ውስጥ ሆኖ ዮናስ ሕይወት ነበረው ይላል። ይላል አይደል? መጽሐፍ ቅዱስ ነው። መናፍቁ ምኑም የያዘው መጽሐፍ ቅዱስ። እንግዲህ ዮናስን በባህር አየር በሌለበት ኦክሲጅን በሌለበት ዮናስን የጠበቀ በባህር ውስጥ 3 ቀን ያቆየ ዮናስን አቡነ ጸጋ ዘአብን እግዚአብሔር መጠበቅ ይችላል አይችልም?
ይችላል።
እግዚአብሔር ይመስገን በሉት። እግዚአብሔር ይችላል። አሁንም ያድነን፣ አሁንም ያድነን። ምእመናን ብዙ የሚገሉ አሉ፣ ብዙ ያለ ከልካይ፣ በእውነቱ ያለ ከልካይ ልክ በጸጋ ዘአብ ዘመን እንደተደረገው አሁን የኢትዮጵያ ሕዝብ ያለ ከልካይ ያለ ሃይ ባይ በየጫካው የሚጣልበት የሚገደልበት ክፉ ዘመን ነውና ይህን ዘመን ደግሞ እግዚአብሔር በእውነቱ ያስታግስልን። እንግዲህ አባታችን ጸጋ ዘአብ እንደ ዮናስ ባህሪቱ ውስጥ ቆይተው 3 ቀን ከቆዩ በኋላ ሽፍቶቹ ሲሄዱ ከባህር ወጡ ይላል። እግዚአብሔርን ግን ቅድስት እግዚአብሔርን ግን ሽፍቶች ማረኳት። ማርከው የካህን ሚስት ናቸው። ማርከው ወሰዷቸው እና ወስደዋቸው ወደዚህ ወደ ደቡብ ወደ ወላይታ የሚባለው ነው ታሪክ ሁሉ እዚያው አለ። እና እሳቸው ተማርከው ሳለ በአንድ ክፍል ውስጥ ሆነው ሌሊት ተነስተው እግዚአብሔር እናታችን ሲጸልዩ እንዲህ አሉ። እግዚአብሔር የጸለየችው ጸሎት ሁላችንን ይጠብቃል።
አሜን።
እኔ የካህኑ ሚስት ነኝ። ገድሉ ይናገራል። ይምናን ይሄ የዛሬው ልደታቸው ነው። እኔ የካህን ሚስት ነኝ፣ ጌታ ሆይ በማንም ልረክስ የማይገባኝ ነኝ አሉና አድነኝ ከነዚህ ሽፍቶች ከነዚህ ወንበዴዎች መደመር አድነኝ፣ እኔ የካህኑ ሚስት ነኝ፣ ጠብቀኝ ሳራን የሰማህ እግዚአብሔር ሆይ እኔንም ስማኝ። አሁን ለምሳሌ በኦሪት ዘፍጥረት በምዕራፍ 12 በምዕራፍ 14 በኋላ ቤታችሁ ብታነቡት አብርሃምን እግዚአብሔር ከዘመዶችህ ከወገኖችህ ተለይ፣ እኔ አባት እሆናለሁ፣ እኔ አብሬህ እሆናለሁ ሲለው ዘፍጥረት 12 ብታነቡት እንዲህ ይላል። አብርሃም እግዚአብሔርን ሰምቶ ሚስቱን ብቻ ይዞ ዘመዶቹን ትቶ ሄደ እና ሳራ ደግሞ መልከ መልካም ስለነበረች በሰው ሀገር በስደት ግብፅ፣ እንግዲህ ግብፅ የገባ በዚያን ጊዜ ነው። አብርሃም ግብፅ 430 የሚባለው ከአብርሃም ሲቆጠር ነው። እስከ ጸአተ እስራኤል 215ቱ የአብርሃም 215ቱ የእስራኤል 430 ድምሩ እና ሳራን ምን አላት? እባክሽ ቆይ መልከ መልካም ስለሆንሽ ስለ አንቺ ብለው ሰዎች እንዳይጣሉኝ ወንድሜ ነው በይ አላት። መጽሐፍ ቅዱስ ይላል ሳራ ወንድሜ ነው አለች። እና የግብፅ ንጉሥ ፈርዖን ሳራን ለማስነወር ወደ ቤቱ ወደ መንግስቱ ወሰዳት ይላል። እንግዲህ እግዚአብሔር እኔ አባትህ ነኝ፣ እኔ እባርክሃለሁ፣ እኔ እጠብቅሃለሁ፣ እኔ ስለምሆን ከዘመዶች ተለይ ስላለው ሚስቱ ሳራ በፈርዖን ስትወሰድ እግዚአብሔር ሌሊት ፈርዖንን አስጨነቀው፣ ሰውነቱን ሁሉ አሳበጠውና ትንፋሽ አሳጣው ይላል። እና ፈርዖን እሱ ነው እኮ እህቴ ናት ያለ፣ መልስ፣ የጻድቅ ሰው ሚስት ናትና መልስ አለው። ተመሳሳይም ደግሞ ጊራራ በሚባል ቦታ አቤሜሌክ ሳራን እንደዚሁ በተመሳሳይ አድርጎ ነበረ እና ልክ ለፈርዖን የተነገረው ለሳራም ለአቤሜሌክም የጻድቅ ሰው ምሽት ናትና መልስ ብሎ እንዲያውም አሳብጦ ታፍኖ ሊሞት ሲል አብርሃም ካልጸለየ አልምርህም አለው እግዚአብሔር። አብርሃም መጥቶ ጸለየ ዳን እና ልክ ሳራን እግዚአብሔር ከፈርዖንና ከአቤሜሌክ ያወጣ የሳራ አምላክ እኔም የካህን ሚስት ስለሆንኩ ከነዚህ ነውረኞች ጠብቀኝ አድነኝ ብላ ሳራ ጸለየች። ትዳራችሁን ከዝሙት ይጠብቅላችሁ። እስቲ አሜን በሉኝ። ምእመናን፣ ትልቅ ኃጢአት ነው። በዝሙት ላይ በትዳር ላይ ዝሙት መፈጸም ይሄ ክህደትም ነው ነውርም ነው። በሕግም ከዚህ የከፋ ነውር የለምና ሳራ አድነኝ ብላ ስትጸልይ የእግዚአብሔር መልአክ ሳራ በምትጸልይበት ጎጆ ቤት ውስጥ መጣ። ሳራን ከተቆለፈ ቤት ቅዱስ ማለት እግዚአብሔርን ማለት ነው። ምእመናን ሳራ ስል በዚህ እጅ ነው። እግዚአብሔርን ልክ ሳራን ያዳነ እግዚአብሔር መልአኩ ቅዱስ ሚካኤልን ልኮ ሳራ ተቆልፋ ተቀምጣ ከነበረበት እልፍኝ ውስጥ ቅዱስ ሚካኤል ቤቱ እንደተዘጋ አወጣት፣ ወደ ኢቲሳ ይዟት መጣ በክንፉ ይላል። ለምሳሌ አሁን ከተቆለፈ ቤት ከተዘጋ ቤት ሳራ ለበተሎሜ ትሁን ተብሎ በተጠበቀችበት ቤት ወታደሮች ሳይሰሙ ከተቆለፈ ቤት ሚካኤል ሳራን አወጣት። ከተቆለፈ ቤት እንዴት ሰው ይወጣል? ለምሳሌ እግዚአብሔር ነው፣ እግዚአብሔር ነው፣ ልክ ነው። እግዚአብሔር ማለት ነው ምእመናን ሳራንም አድኗታል። እና ከተቆለፈ ቤት እግዚአብሔር ቅዱስ ሚካኤል እንዴት አወጣት ስንል በሐዋርያት ሥራ በምዕራፍ 12 ላይ ቁጥር 5 ላይ ስታነቡ ጴጥሮስ እጆቹ እግሮቹ በብረት ሰንሰለት ተጠፍረው ተጠርንቀው ታስረው እጁ እግሩ ታስሮ በአራት ወታደሮች መካከል ጴጥሮስ ተኝቶ ነበር ይላል። ጴጥሮስ እንደተኛ የመጀመሪያዎቹ ክርስቲያኖች ስለ ቅዱስ ጴጥሮስ መታሰር የመጀመሪያው ቤተክርስቲያን መሪ ስለነበረ ቤተክርስቲያን ስራዋ የሚታገድ የሚቆም መስሏቸው ስለ ጴጥሮስ ይጸልዩ ነበር ነው የሚለው። እና በዚያች ሌሊት ጴጥሮስ በታሰረባት ሌሊት የእግዚአብሔር መልአክ ከሰማይ ወረደ፣ ጴጥሮስ ታስሮበት በነበረው ቤት ገባ። መልአኩ ረቂቅ ነው። ገባና ጴጥሮስን እንዲህ አለው መልአኩ፣ ጴጥሮስ ጴጥሮስ ተነስ አለው። ጴጥሮስ እጆቹ እግሮቹ በብረት ሰንሰለት ተጠፍረው ታስረዋል። እና መልአኩ ጴጥሮስ ሲለው ድምፁን የመልአኩን ድምፅ ቅዱስ ጴጥሮስ ሲሰማ እጅ እግሩ ላይ ያለው ሰንሰለት ወለል ብሎ ወደቀለት ይላል ቅዱስ ጴጥሮስ፣ ወለል ብሎ። እና የሚለው ንባብ እንዴት ንባብ ደስ ትለኛለች። ተንሥአ አሣእኒከ ወልበስ ልብሰከ ወነዓ ትለወኒ፣ ልብስህን ልበስ ጫማህን አድርግ ናና ተከተለኝ። ቅዱስ ሚካኤል ያስከትለን በዚህ ክፉ ዘመን እሱ ያስከትላችሁ። በወጣችሁበት ይግባ፣ በገባችሁበት ይግባ።
በወጣችሁበት ይውጣ፣ በዋላችሁበት ይዋል፣ ባደራችሁበት ቅዱስ ሚካኤል ይደር። ጫማን አድርግ ተከተለኝ ሲለው ያ የተዘጋው የብረቱ በር ቅዱስ ጴጥሮስ ተከትሎ ቅዱስ ሚካኤልን ሲሄድ በሩ ራሱ ተከፈተ ይላል መጽሐፍ ቅዱስ ነው የሚለው። ራሱ ተከፈተ። የብረቱ በር ነው እኮ ራሱ ሁለተኛው ሰው እና ጴጥሮስን እንዲህ አድርጎ ያወጣ ቅዱስ ጴጥሮስ እግዚአብሔርንም ከዚያ ቤት እንዲህ አድርጎ አምጥቶ አውጥቶ በክንፉ ኢቲሳ ይዟቸው መጣ። በክንፉ ሽፍንፍን አድርጎ ይጠብቃቸው መልአኩ እናንተንም ይጠብቃቸው። ልትባረኩ ነው የመጣቸው እና እግዚአብሔር ተመጣች በኋላ ጸጋ ዘአብ ከ3 ቀን በኋላ ከባህር ወጥተው ኢቲሳ ሚካኤል ነው ቤተክርስቲያኑ፣ እዚያ ሄደው ኪዳን አደረሱ ይላል። ኪዳን አድርሰው ሲጨርሱ እግዚአብሔርማ እኔን ባህሩን ቤት አድርጎ አዳነኝ፣ እህቴስ የት ሄደች? ኢቲሳ ማለት እንግዲህ የድሮ ባልና ሚስት ፍቅር ስለነበረ እህቴስ የት ሄደች? እግዚአብሔር የሰጠኝን እህቴ የት ሄደች ሲሉ ወዲያው ቅዱስ ሚካኤል ቤተ ክርስቲያኑ አምጥቶ በክንፉ አስቀመጣቸው። ወዲያው ክንፋቸውን ተገናኙ ይላል፣ ተዋወቁ። እና ምንድን ነው ይሄ ሁሉ ነገር የሆነ ቅዱስ ተክለ ሃይማኖት ከመወለዳቸው በፊት ቀደስኩከ እምከርሰ እምከ ያለው ከእናትህ ሆድ መረጥኩህ፣ ገና ሳልሰራህ መረጥኩህ፣ ጠራሁህ የሚለው በነቢዩ በኤርምያስ የተጻፈው ስለሳቸው ብሎ እግዚአብሔር እናት አባታቸውን እንዲህ አድርጎ ከመከራ ጠብቋልና እናንተን የሚጠብቃቸው ምእመናን። እንግዲህ ከዚህ በኋላ ነው በአባታችን አቡነ ተክለ ሃይማኖት መጋቢት 24 ቀን ተጸንሰው ዛሬ ታኅሳስ 24 ቀን ተክልዬ ተወለዱ። እግዚእ ኃረያ በንጽሕና በቅድስና የሆኑት እግዚእ ኃረያ ጸሎታቸው የተሰማ እግዚእ ኃረያ እንግዲህ በተአምራት ከዚያ ሁሉ ፈተና ካለፈ በኋላ ተክለ ሃይማኖት ተወለዱ። አሁንም ፈተናውን ያሳልፍልን። እስቲ አሜን በሉ ምእመናን።
አሜን።
እንደ የተክለ ሃይማኖት አምላክ ለጸጋ ዘአብ ለእግዚእ ኃረያ ያን ሁሉ ዘረፋ፣ ያን ሁሉ መከራ፣ ያን ሁሉ ፈተና ያሳለፈ አሁን በሀገራችን ያለውን ቁም ስቅላችን የሚያሳየንን ይህን ጦርነቱን ያሳልፍልን፣ ታሪክ ያርግልን። ግን ታሪክ ይሆናል ምእመናን፣ ታሪክ ይሆናል አይሆንም? ምእመናን ውሸተኛም ከነ ውሸቱ ያልፋል አያልፍም? ውሸተኛም ነገረኛም ፖለቲካ ከነ ፖለቲካው ከነ ምኑ ያልፋል። ኢትዮጵያ ግን ለዘላለም ትኖራለች አይደለም? በነፃነቷ ኢትዮጵያችን ያቺ ኢትዮጵያ ትመጣለች እኮ ምእመናን። ያቺ የአባቶቻችን ኢትዮጵያ፣ ያቺ አንድነት፣ ያቺ ክብር፣ ያቺ ጸጋ ያላት ኢትዮጵያ ለዘላለም የምትኖረው ኢትዮጵያ አሁንም አለች፣ ትመጣለች። እግዚአብሔር ይጠብቃችሁ። እና ዛሬ አቡነ ተክለ ሃይማኖት ተወለዱ። ሲወለዱ በመወለዱ ብዙዎች ደስ ይላቸዋል እንደተባለ በተወለዱ በሶስተኛው ቀን አቡነ ተክለ ሃይማኖት ምን አሉ? ቅድም ልጆች በእውነት ከሠተ አፉሁ ወልሳኑ ነበበ ተክለ ሃይማኖት መልአ መንፈስ ቅዱስ ላዕለ ተክለ ሃይማኖት። በተወለዱ በሶስተኛው ቀን አባታችን አቡነ ተክለ ሃይማኖት አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ከእናታቸው እቅፍ ላይ ሆኖ እኮ ነው። የቄስ ልጅ አይደሉ? አሐዱ እግዚአብሔር አብ ቅዱስ ነው፣ እግዚአብሔር ወልድ ቅዱስ ነው፣ እግዚአብሔር መንፈስ ቅዱስ ቅዱስ ነው፣ በእውነት አንድ አምላክ ነው ብለው ተናገሩ። በሶስተኛው ቀን ኢቲሳ እኮ በሶስተኛው ቀን ይከበራል። የተናገሩበት ዕለት ከሠተ አፉሁ ወልሳኑ ነበበ እና ከዚህ በኋላ ቅድስት እግዚአብሔር ይህማ የአባትህ ነው አሉ። እንግዲህ ተክለ ሃይማኖት እንደተወለዱ በሶስተኛው ቀን ተናገሩ ሲባል እንዴት ሕፃን ይናገራል? እንዲህ ይላል መጽሐፍ፣ እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ፣ ከሕፃናት አፍ ምስጋናን አዘጋጀህ። መዝሙር 7 ላይ እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ ከመ ትንሥቶ ለጸላኢ ወለገፋዒ፣ ዲያብሎስን ደስ እንዳይለው እሱን ታሳፍረው ዘንድ ከሕፃናት አፍ ምስጋናን አዘጋጀ። በበዓለ ጌታ በሆሳዕና ዕለት ወደ መቅደስ ሲሄድ ድንጋዮች አመስግነዋል። በእናቶቻቸው እቅፍ ላይ ያሉ ሕፃናት አይሁድ ትዕቢተኛ ሆነው ዝም ሲሉ ቡሩክ ዘይመጽእ በስመ እግዚአብሔር ብለው ሕፃናት አመስግነዋል። እንደዚያ ደግሞ ተክለ ሃይማኖት ልክ እነዚህ ሕፃናት እንዳመሰገኑት ሲወለዱ በሶስተኛው ቀን ከእናቴ ማኅፀን ፈጥረህ ለዚህ አበቃህ ብለው ሥላሴን አመስግነዋል። የተክለ ሃይማኖት እናንተንም ይባርካችሁ እግዚአብሔር። አባታችን አቡነ ተክለ ሃይማኖት እግዚአብሔር ቅዱስ ነው ብሏል። እናንተንም ይቀድሳችሁ። አባታችን አቡነ ተክለ ሃይማኖት በሕፃንነት ዘመናቸው እንደተወለዱ ረሃብ ሆነ ይላል። እንግዲህ ያው ጦርነትም ስላለፈ ያን ጊዜ የተዘራውም ስለተቃጠለ በዚህ በኢቲስ አካባቢ ከባድ ረሃብ ሆነ ይላል እና የሚበላ ጠፋ። እና እግዚአብሔር ካህኑ ጸጋ ዘአብ ሲመጡ አባት እንግዲህ ከዛሬ ዕለት በስተቀር የሚበላ ነገር የለም፣ አልቋል፣ እህል ቤት የለም ብለው እግዚአብሔር ለካህኑ ተናገሩ። ችግር ሲመጣ በተለይ የቄስ ቤት ደግሞ አይድረስ ነው። ግን አሁን አሁን አዲስ አበባ ያለነው እኛ እድሜ ለእናንተ አሜን ነው። እናንተን እድሜ ይስጣችሁ። እናንተ ስላላችሁ አንቸገርም። እድሜ ይስጣችሁ። እስቲ አሜን በሉ። እስቲ እድሜያችሁን ያርዝመው፣ ልጆቻችሁን የምታሳድጉበትን አቅሙን ይስጣችሁ፣ ሀብታችሁን ይባርክላችሁ። እና ምንም ስለሌለ እግዚአብሔር እኔስ የምንበላው ሲቅር አሁን የሚመጣው የቃና ዘገሊላ በዓል እንዴት ነው የሚከበረው? የቅዱስ ሚካኤል በዓል እሚትፈኮር በዓሉ ለቅዱስ ሚካኤል ይሄይሰኒ መዊት። የቅዱስ ሚካኤል የምንበላውስ በረሃብ ነው፣ ግን የቅዱስ ሚካኤል በዓል በመታጎሉ ደግሞ በጣም ነው ማዘን ብለው እግዚአብሔር ተናገሩ። ጸጋ ዘአብ የሚያረጉትን ሲያጡ ወደ ቤተ መቅደስ ሄዱና ከመንበሩ ላይ ሆነው ከታቦተ ሚካኤል ሆነው እግዚአብሔር ቅዱስ ሚካኤል እስራኤልን መና ከደመና እያወረድክ የመገብክ አንተን እያገለገልኩ ኪዳን እያደረስኩ እንዴት ረሃብ ትገልኛለህ ብለው ታቦቱ ላይ ዘንበል ብለው መንበሩ ላይ ይጸልዩ ጀመር ካህኑ። ጸሎታችሁ ይድረሳቸው ለእናንተ። ሲጸልዩ ሕፃን ተክለ ሃይማኖት ደግሞ በእናታቸው እቅፍ ላይ ሆነው ምርር ብለው አለቀሱ። ተክለ ሃይማኖት ምርር ብለው፣ ሕፃን ሲያለቅስ ያስቸግራል አይደለም? እና እግዚአብሔር የሚያረጉትን ሲያጡ ያች ትንሽ ስንዴ የነበረችና እሷን የሚለቅሟትን ስንዴ እንዲሁ እንደ ማጫወቻ ይመስለኛል ይላል ገድሉ። እንደ ማጫወቻ አድርገው ስንዴዋን እንደያዙ ለምለሙ የሕፃኑ እጅ ስንዴዋን ሲነካት ዕቃዋን ቲፍ አረገችና ሞላቻት ይላል። ዕቃው ሞላ በስንዴው ዕቃው። በዚህ ሕፃን ቤታችን ተባረከ ብለው ስንዴውን ገልበጥ ሲያደርጉ ጉተራው ላይ የሕፃኑ እጅ ጉተራውን ሲነካው ጉተራው በሙሉ ቲፍ አለና በእህል ተሞላ ይላል። ቤታቸው በእህል፣ በትንሽ እህል። አሁን ለምሳሌ ምዕመናን አሁን እንደዚህ ተሞላ። አሁን ይህን ስንናገር በዘመናችን ይህን ጴንጤ ያሳበደው መናፍቅ ይህን ላይቀበል ይችላል። ግን አሁን በአንደኛ ነገሥት በምዕራፍ 17 እናተኛ እሱ ነው። ሰማይ ሁሉ የዘጋ ነው። ጣዖት ሲመለክ ሲዋሽ አይወድም። የአሁኑ ጣዖት መዋሸት፣ ጎሰኛ፣ ጎጠኛ፣ ቋንቋኛ ሆኖ አገር መበጥበጥ። የአሁኑ ጣዖት ይሄ እንጨት አቆሞ የሚሰግድ የለም። አሁን የአሁኑ ጣዖት በዘር፣ በጎሳ፣ በትውልድ፣ በመንደር ተደራጅቶ አገር ማፍረስ ጣዖት ማለት ይሄ ነው። እና ኤልያስ ምን አለ? ከኔ ከአፌ ቃል በስተቀር ዝናም እንዳይዘንብ፣ መሬትም እህል እንዳያበቅል ይህ ክፉ ሕዝብ ፈጣሪውን እስኪያውቅ ድረስ ብሎ ገዝቶ 3 ዓመት ሙሉ ሰውን በችግር ቆልቶታል ኤልያስ። እና ኤልያስ ጨካኝ ስለሆነ ኤልያስ እንዲህ ሆኖ 3 ዓመት ሙሉ አሞራ፣ እንዲያው በእውነት የሚገርመው አሞራዎቹ ጠዋትና ማታ ለኤልያስ 3 ዓመት ሁሉ ስጋና እንጀራ ያመጡለት ነበር ይላል መጽሐፍ ቅዱስ ነው። ይሄ ስጋ አሞራ ሲያመጣ ታየኝ እኮ የእግዚአብሔር ቸርነት። ስጋ አሞራ ስጋ ይቀማል እንጂ ስጋ ታዝዞ ጠዋት ማታ 3 ዓመት ሙሉ ስጋ ያመላለሰለት ኤልያስ። እና ከ3 ዓመት በኋላ ቀረ የሚበላው ነገር፣ እግዚአብሔር ጨካኝ መሆኑን ስላየ አስቀረበት። ኋላ አሞራ አሞራውን ይቀማልን እያለ ሲል መንፈስ ቅዱስ መልአክ መጣና ዛሬ ራትህ የታዘዘ ከአንድ ባልቴት ቤት ነው አለ። ሄደ ሰራፕታ በምትባል፣ ያው ታሪኩ የታወቀ ነው፣ ሁሉም ሰው የሚያውቀው ነው። እና ኤልያስ ሄደ፣ እዚያች ቤት ርቦኛል፣ አስቀድመሽ ጋግረሽ ስጭኝ አለ። እንግዲህ ምንም የለም ከእፍኝ ዶቄት በስተቀር ምንም፣ ዛሬ በልተናት እኔም ልጄም አንተም እንሞታለን አለች። ኤልያስ ምን አለ? ዶቄቱ ከማሰሮ አይጎልም ይሞላልሻል አላት ኤልያስ። ተጋገረ። ሲጋገር እንደገና ሞልቶ ያድር ነበር ያ እህል። አቡነ ተክለ ሃይማኖት የሚያረጉት ያች እህል እንድትበዛ ነው ያረጉትና አባታችን አቡነ ተክለ ሃይማኖት ኑሯችሁን ይባርክላችሁ፣ ይባርክላችሁ። እንዲያውም አሁን ያለንበት ዘመን ትንሽ እህል እንኳን ሞልቷል ዘንድሮ ምዕመናን። እውነት ለመናገር እኔ አሁን አርባ ምንጭ ሄጄ ነበር ለገብርኤል ማስተማር። እንዲያው መሬቱ ሁሉ በክምር በዚህ በእህል የተሞላ ነው። አሁን ይሄ ጦርነቱ የመውጣና እንግዲህ የሚመጣበትን መንገዱን እግዚአብሔር ያስተካክልልን። ሰላሙን ይስጠን በሉ እስኪ።
አሜን።
ሰላሙን ይስጠን። እንዲያ ስለሆነ ደግሞ እዚህ ያው እህሉም በተሎ ስለማይገባ ቤታችን በብዛት በድህነት የተሞላ ስለሆነ አቡነ ተክለ ሃይማኖት የእናት አባታቸውን ቤት የባረኩ አቡነ ተክለ ሃይማኖት በየቤታችሁ ዛሬ በለምለም እጃቸው ኑሯችሁን ይባርኩላችሁ።
አሜን።
ምነው ዝም አላችሁ?
አሜን።
ኑሯችሁን ይባርኩላችሁ። ዛሬ ቤት የሚባረክበት ዕለት ነው። የአቡነ ተክለ ሃይማኖት የልደት ቀን ቤት የሚሞላበት ዕለት ነው። የአቡነ ተክለ ሃይማኖት የልደት ቀን የእናት አባታቸው አንዳንድ ደግ ልጅ አለ አይደለም? ይመና አንዳንድ ደግ ልጅ አለ። አሁን ሰው ልጅ መውለድ ምን አሳድገዋለሁ ምን አበላዋለሁ ይባላል አይደል? ልጆች ሲወለዱ ሀብት ይመጣል አይመጣም? ሀብት ይመጣል አይመጣም? አሁን ልጅ የወለዳቸው ደሞዝ አልተጨመረ። ሕፃናት ሲመጡ የራሳቸው እድል አላቸው የላቸውም? አላቸው የላቸው? ተክልዬ ግን የራሳቸው እድል ጉተራውን ነው የሞሉት በልደታቸው። አቡነ ተክለ ሃይማኖት ታላቁ አባት ቅዱሱ አባት አቡነ ተክለ ሃይማኖት ዛሬ የአባታችን የአቡነ ተክለ ሃይማኖት የልደት ቀናቸው ነው። በልደት ዕለታቸው ደግሞ የአባት እናታቸውን ቤት የባረኩበት ዕለት፣ ምስጋና የጀመሩበት፣ እንደተወለዱ ቅዱስ ቅዱስ ብለው ምስጋና የጀመሩ አባታችን አቡነ ተክለ ሃይማኖት። አባታችን አቡነ ተክለ ሃይማኖት ኢቲሳ ከተወለዱ በኋላ 20 ዓመት ሲሆናቸው ይላል ገድላቸው የሚለው፣ 20 ዓመት ሲሆናቸው አውሬ ማደን በጫካ ሄደው ነበረ። እንግዲህ የድሮ የአባቶቻችን ፈረስ ግልቢያ፣ ጫት መቃም አይደለም፣ ፈረስ ግልቢያ፣ የፈረስ ጉግስ፣ አገር የመጠበቅ የጦር ልምድ፣ አውሬ ያን ጊዜ አውሬው ብዙ ስለነበረ እንደ እንስሳት የሚበሉ አራዊት ስላሉ አባቶቻችን አውሬ ያድኑ ስለነበረ አባቶቻችን አቡነ ተክለ ሃይማኖት 20 ዓመት ሲሆናቸው አውሬ ለማደን በበረሃ ሳሉ ጌታ በቅዱስ ሚካኤል ክንፍ ላይ ሆኖ ተገለጠላቸውና ሰው እንድታድን ነው የምትሆን እንጂ አውሬ አታድንም ብሎ ጠራቸው። አንተ መርጫለሁ ቀድሻለሁ ነገራቸው። ከዚህ በኋላ አቡነ ተክለ ሃይማኖት ኦ እግዚእ ኢየሱስ ክርስቶስ ኀደጉ ለከ ቤትየ ርኅወ ከመ ታርኁ ሊተ አብያተ መንግሥትከ ዘበሰማያት፣ ጌታዬ ሆይ ቤቴን ክፍቱን ተውኩልህ ብለው ቤታቸውን ትተው መነኑ። አቡነ ተክለ ሃይማኖት ሲመንኑ መሰረት ልንገራችሁ። አቡነ ተክለ ሃይማኖት ሲመንኑ መጀመሪያ የመነኑ የተዉት የእናት የአባታቸውን ሀብት ንብረት ሙልጭልጭ አድርገው ለድሆች ሰጡ ነው የሚሉ። የመናኔያቸው መሰረት ይሄ ነው። የእናት የአባታቸውን ሀብት ንብረት ለድሆች ከሰጡ በኋላ ባዶ እጃቸውን ሆነው ታቦተ ማርያምን ይዘው አባታችን መነኑ። መንነው እዚህ ሐይቅ ኢየሱስ ሞዐ ገዳም ነው የገቡ። አቡነ ኢየሱስ ሞዐ ገዳም ገብተው እዚያ 12 ዓመት የመነኮሳትን ልብስ እያጠቡ አቡነ ተክለ ሃይማኖት ለነጽሮተ ሥሉስ ቅዱስ በቁ የሚባለው በተልእኮ ነው፣ በእርድና በመርዳት በትሩፋት ነው። እና በዚህ በኢየሱስ ሞዐ ገዳም ያን ጊዜ እድሜውም ብዙ ነው፣ እንደሆኑ አጭር አይደለም። 120 130 ዘመን የሆናቸው መነኮሳት ጥርስ የሌላቸው የሚቆረጠም ሳይሆን የነፈረ ነገር ዝም ብሎ የሚገባ ለሕይወት ያው ለደም ስር የሚሆን ነገር ውሎ አንድ ጊዜ የሚቀመስ ልብሳቸውን እያጠቡ ንፍሮ እያነፈሩ እየሰገዱ እየጸለዩ 12 ዓመት ጸለዩ። ከጸሎት ጋር መርዳት፣ ሰውን መርዳት ትልቁ ቅድስና ሰውን መርዳት ነው። ትልቁ ቅድስና ሰውን መርዳት ነው። ከአንድ ዓመት ጸሎት የአንድ ቀን ማሕሌት ይላሉ አባቶቻችን። የአንድ ቀን ማሕሌት ከአንድ ዓመት ጸሎት ይበልጣል ይባላል። እና እሳቸው እንዲህ እያደረጉ ሲጸልዩ ሲረዱ አንድ ቀን ከዕለታት አንድ ቀን ንፍሮ ሲያነፍሩ ይላል አቡነ ተክለ ሃይማኖት። ንፍሮ ይሄ ወደ ላይ ሲገነፍል እንግዲህ እሳቱ ይጠፋና መነኮሳቱ ደግሞ ሽማግሎች አምጣ አምጣ ነው የሚሉ የረሃብና ብለው በእጃቸው እሳቱን አማሰሉት ይላል። ይብላኝ ብለው ኋላ በእጃቸው ሲያማሰሉት ኢየሱስ ሞዐ ራቅ ብለው ያሉ ይሄ ልጅ ተቃጠለ ብለው እጃቸውን ሲያወጡ ውሃውን ተቆጣጠሩት። ውሃው ንፍሮውን እንጂ ያበሰለ የተክለ ሃይማኖትን እጅ ግን ቀዘቀዘ፣ አልነካቸውም ይላል። ተክልዬ ይባርኳችሁ በዚህ እጃቸው እናንተን ይባርኳችሁ። ከዚያ በቃ ተብለው ይሄ ልጅ በቅቷል ሲባል መንነው እንደገና ያን ገዳም ጥለው አባ በጸሎተ ሚካኤል የሚባል በላስታ ውስጥ በዚያ ሄደው በዚያ ደግሞ 10 ዓመት በዚያ ደግሞ ከአባ በጸሎተ ሚካኤል ጋር ኑረዋል። አባታችን በዚህ በአባ ጸሎተ ሚካኤል ገዳም አጠገብ አንድ ዘንዶ ነበረ ነው የሚለው የሚመለክ ሰዎች የሚያመልኩት እና ይህን ዘንዶ አባታችን አቡነ ተክለ ሃይማኖት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ሲያማትቡበት ከሶስት ሰነጠቁት።
በሦስቱ ሥላሴ ስም ከሶስት ሰንጥቀውታል። ይህንን ትልቁን ዘንዶ ሀገራችን የገባውን ዘንዶ ያስወጡልን አባታችን። አሜን በሉ። ይህ የሚያፋጀንን ጋኔን ያስወጡልን። አባታችን አቡነ ተክለ ሃይማኖት ደግሞ እንደገና ደብረ ዳሞ ሄደው ደብረ ዳሞ ከአባት በዚያች በደብረ ዳሞ ገዳም ጸልየዋል። በዚያ ኑረዋል። እንደገና ከዚያ ሲወጡ በገመድ ሲወርዱ ይላል ገድላቸው። ደብረ ሊባኖስ እንግዲህ በብፁዕ ቅዱስ አቡነ ተክለ ሃይማኖት ዘመን አቡነ ተክለ ሃይማኖት ታውቋቸው አባታችን አሁን ሊቀ ሊቃውንት ደጉ ሊቀ ሊቃውንት ወልደ ማርቆስ የእሳቸው ልጅ ናቸው። በእውነት እንደሳቸው ቢጫ ነው የሚለብሱ። አቡነ ተክለ ሃይማኖት ታላቅ አባት ናቸው። ፓትርያርኩን ነው የምላቸው። የእሳቸውም ተክለ ሃይማኖት እኒህም ተክለ ሃይማኖት በእሳቸው ዘመን ደብረ ሊባኖስ እየሄድን ገድሉን የምንተረጉም አንዱ እኔ ነበር። በአማርኛ የመጣ ቅርብ ጊዜ ነው እኮ አሁን የተተረጎመ እንጂ ወደ አማርኛ የምንተረጉመው እኛ ነበር ድሮ። እና እንግዲህ አባታችን በደብረ ዳሞ ሳሉ ይላል ገድላቸው ሲወርዱ ሰይጣን ገመዱን ስለቆረጠው እግዚአብሔር ለተክለ ሃይማኖት ስድስት ክንፍ ሰጣቸው። ሶስት በቀኝ ሶስት በግራ አበቀለላቸው። እግዚአብሔር ይችላል በሉ፣ ይችላል፣ እግዚአብሔር ይችላል። ምዕመናን በክንፎቻቸው ሽፍንፍን አድርገው ይባርኳችሁ እናንተ። አቡነ ተክለ ሃይማኖት ከደብረ ዳሞ ተነስተው ሐውዜን የምትባል አንዲት ገዳም አለች የእመቤታችን። ከአቡነ ጳውሎስ እኛ የሞቱት ፓትርያርክ ጋር ሄጄ አይቻታለሁ። ሐውዜን ከዋሻ የተፈለፈለች እመቤታችን ቤተክርስቲያን ሂድና መነኮሳቱን ባርካቸው ብለው እንደ ንስር እየበረሩ ከደብረ ዳሞ ተራራ ሄደው እነዚያን መነኮሳት እንደባረኩ ገድላቸው ይናገራል። እኛንም ይባርኩን።
አሜን።
ከዚህ በኋላ አባታችን አቡነ ተክለ ሃይማኖት ወደ ወላይታ ሄደው በወላይታ፣ ወላይታ ለምለም ምድር ናት፣ አውራጃ ናት። ወላይታ በደቡብ ውስጥ የምትገኝ ታውቋላችሁ። ወላይታ ሶዶ እዚያ ሄደው ወንጌል ሲሰብኩ ከጣዖት ቤት ገብረ ዋህድ የሚባል አንድ ወጣት መርጠው ከሱ ጋር አስተምረው አጥምቀው ወንጌል ሲሰብኩ መተሎሜ የተባለው የአገሩ ገዥ ያን ያልበላ ያልጠጣ አካል በዱላ ቀጥቅጦ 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 ሰው መደብደብ አይከብድም? ይመናል። በተለይ አባት በገደል ዳሞታ በተባለ ተራራ ጣላቸው ይላል። እግዚአብሔር ሚካኤልን አዘዘው። መጣና ቅዱስ ሚካኤል ከወደቁበት ዳሰሰና ብድግ አድርጎ ዳሶ አነሳቸው። ቅዱስ ሚካኤል አቡነ ተክለ ሃይማኖት ኋላ መጡ። አንተ ብትደበድበን እኮ እግዚአብሔር አዳነን ብለው ሲሉ ተናደደና ጦመ አጆራ ይባላል። ወደ ደቡብ ከሄዳችሁ ይሄ አጆራ ቀበሌ እንዲያውም ፏፏቴ ነው ረጅም ወደ 5000 ሜትር የሚሆን እኔ አይቼዋለሁ። ከጳጳስ ጋር ሄጄ አይቼዋለሁ። ልክ ውሃው ሲወርድ የጥጥ ባዘቶ ነው የሚመስል። በዚያ ረጅም ገደል በቆርበት ጠቅሎ በቀፎ አድርጎ ሁለቱን ቅዱሳን ሲወረውራቸው ቅዱስ ሚካኤል ከገደል ላይ አዳናቸው። ሲወረወሩ አየር ላይ ተቀበላቸው። እኛንም ያድነን ያድነን አይደለም ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ያድነን። ከዚህ በኋላ መጡና አንተ ብትወረውረን እኮ የሚያድነን እግዚአብሔር አለን ብለው እፊቱ ሲቆሙ ንጉሱ ተቆጥቶ በያዘው ጦር ተክለ ሃይማኖትን ወርውሮ ሊወጋ፣ ታማኝ ሰው አጥቼ ብሎ ወርውሮ ሊወጋ ሲል ጦሪቱ እጁ ላይ magnetic ሆና ተጣብቃ ቀረች ይላል። ጦር እኮ ነው እጁ ላይ እምቢ አለች። ኋላ ይህን ጊዜ ተክለ ሃይማኖት ጠላታችሁን ውደዱ የሚለውን አስበው እግዚአብሔር ይህን ሰው ይቅር በለው ማረው፣ ወደ አይምሮ መልሰው ብለው ሲጸልዩ እላዩ ላይ እሳቸውን የሚያስጠላው ጋኔል ገደል ገባ። የዛሬውን ጋኔል ገደል ይግባ። ሀገራችን የገባው ጋኔል ገደል ገባ። መጥቶ እግራቸው ስር ሰገደ ይላል ገድሉ። እግራቸው ስር መጥቶ አባቴ ይማሩኝ አላቸው። እግራቸው ስር መጥቶ ባረኩት፣ አጠመቁት፣ አስተማሩት፣ ክርስቲያን አደረጉት። እና ቤተ መንግስቱን ሲጎበኙ ዝ ጽላት ዘባረከ ሰላማ ከሳቴ ብርሃን፣ የመጀመሪያው የኢትዮጵያ ጳጳስ የባረከው ጽላት የሚል ሲያገኙ እንዴት አድርጌ ሊቀ ጳጳሱ የነካውን ጽላት እነካለሁ ሲሉ ጌታ ተገለጠ ካለ አቡነ ተክለ ሃይማኖት ራሱ መድኃኔዓለም ካሉበት መጣና እጁን ዘርግቶ ባረካቸው። ጌታ ተክልዬን ሐዋርያትን በባረከበት እጁ፣ ሐዋርያትን በባረከበት እጁ ባርኮ ልክ ለ12ቱ ሐዋርያት እጆቼን ዘርግቼ ወደ ሰማይ ስወጣ ክህነትን እንደሰጠው የኢትዮጵያ ጳጳስ አድርጌ ሾሜሃለሁ ብሎ ሾማቸው። ኢትዮጵያ ላይ ሾማቸው። የኢትዮጵያ ሐዲስ ሐዋርያ የሚባሉት በዚህ ነው። ወላይታን በትምህርታቸው አስተምረው ቀድሰው አብርተው አባታችን ወንጌል አስተምረው ኋላ እዚህ እንትን ነው የመጡ እነዋሪ የምትባለው ገዳም ከዜና ማርቆስ ጋር 3 ዓመት እነዋሪ ገዳም ጸልየዋል አባታችን። ሁለቱ ቅዱሳን ዜና ማርቆስና አቡነ ተክለ ሃይማኖት በእነዋሪ በገዳማቸው ሲጸልዩ አንድ ክፉ ሰው፣ እናንተ ክፉ ሰው እኮ ድሮም አለ እኮ፣ ሁለቱን ቅዱሳን እገላለሁ ብሎ አንድ ዳያድርስ የሚባል ሰውዬ መጣ። ሁለቱን ሊገል ሰይጣን ጋልቦት ነው። ልክ እዚህ ዝቋላ ላይ እንደተገደሉት መነኮሳት። ኋላ እነሱ ጸለየው እንዳያጠፉት ሰው ማጥፋት ችግር ሆነባቸው። ዝም እንዳይገ ኋላ ነዋሪ ዜና ማርቆስ ደብር የሄዳችሁ አላችሁ የሄዳችሁ ተራራውን ይላል ተሰጠቂ አንቲ ጸድፍ በስመ ሥላሴ ብለው ተራራውን አለቱን ሲባርኩት ዋሻው በድረግ ቦገግ ብሎ ወለል ብሎ ተከፍቶ ሁለቱን ቅዱሳን አስገባቸው። እዚያ አሁን ገዳማቸው ላይ ዜና ማርቆስ ገዳም ላይ የተሰነጠቀው ገደል አቡነ ተክለ ሃይማኖትና አቡነ ዜና ማርቆስ በጸሎታቸው የገቡበት ገደል ነውና በዋሻ ውስጥ ገብተው ተሰወሩት ይላል። እግዚአብሔር እኛንም ከክፉ ነገር ይሰውረን። እንግዲህ 3 ዓመት በዚህ ከጸለዩ በኋላ አባታችን አቡነ ተክለ ሃይማኖት ከነዋሪ ተነስተው ከአቡነ ዜና ማርቆስ ጋር ተነጋግረው እሳቸው ወደ ደብረ ሊባኖስ ሄዱ። እንዲያውም ዛፎች ሁሉ አብረው ሄደዋል ይላል። እና ማለት የዜና ማርቆስን ደብር መሬትና የደብረ ሊባኖስን መሬት ብታዩት ዋልካ ዛፉም አንድ ነው። እኔ አይቼዋለሁ። ደብረ ዜና ማርቆስ ሄጄ አስተምሬያለሁ። ደብረ ሊባኖስ ወደ 30 ጊዜ ሄጃለሁ። እና ከዚያ ደብረ ሊባኖስ ሄዱ። በደብረ ሊባኖስ አባታችን 29 ዓመት ነው የኖሩት። 22 ዓመት ሰው እያያቸው፣ 7ቱን ዓመት ግን ደብረ አስቦ ከተባለ ዋሻ ውስጥ ዘግተው 8 ጦር ተክለው አባታችን እስቲ ተክለ ሃይማኖት በሉ፣ ጨርሻለሁ። እስቲ ተክለ ሃይማኖት በሏቸው አስማቸው። የጻድቁን ስም የጠራ ይድናል አይድንም? 8 ጦር ተክለው ወዲህም ሳይደገፉ ወዲያም ሳይደገፉ ዋሻ ከተደራረበ ድንጋይ ከተነባበረ ዋሻ ውስጥ በድንጋይ ከተቆለለ ዋሻ ውስጥ ገብተው 7 ዓመት ሙሉ ቅዱስ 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 ብለው እንደ መላእክት በልጅነታቸው በእናታቸው እቅፍ ላይ የጀመሩትን የሥላሴን ማመስገን በ7 ዓመት ሙሉ ተሰውረው አባታችን እህል ውሃ ሳይበሉ ሳይጠጡ ሲጸልዩ ከዕለታት በአንድ ቀን እንግዲህ እዘዋት ቅድም ያልኳችሁ ካልረሳችሁት እዘዋት የመነኑ የእመቤታችን ታቦት ነበረች። ሲሄዱ ገንዘብ ሲሰጡ ያችን ታቦት የአባታቸውን ታቦት እዘው ነው የመነኑ። እና አባታችን አቡነ ተክለ ሃይማኖት ምንጊዜም ቢሆን በየ9 ሰዓቱ ይችን ታቦት ጸሎተ ዕጣን ያሳርጉባታል። እና ህዳር 24 ቀን ነው ይሄ አባታችን ይችን ታቦት ስብሐት ወክብር ለስሉስ ቅዱስ ይደሉ እያሉ ማዕጠንተ ሲያሳርጉ የለበሷት አጽፍ እውነት ነው፣ ለሥላሴ ምስጋና ይገባል ብላ አፍ አውጥታ ተናገረች። እሳቸው በልጅነታቸው እንደተናገሩ አጽፊቱ ኋላ ምንድን ነው ብቻዬን ነው ያለው ብለው ቀና ብለው ሲመለከቱ ያ የተደራረበ ድንጋይ ወለል ብሎ እግዚአብሔርን አዩት። አባታችን በዓይናቸው ዋሻው ሰባ እግዚአብሔርን ታላቁን የሰማዩን አምላክ ልክ እነ ሕዝቅኤል እንዳዩት እነ ኢሳይያስ እንዳዩት እስጢፋኖስ ራሱ ጌታ በየማነ አብ እንዳለ በሐዋርያት ሥራ በምዕራፍ 7 እስጢፋኖስ እንዳየው ማለት እናንተ ሰቅላችሁ የገደላችሁት ኢየሱስ ክርስቶስ እሱ እግዚአብሔር ስለሆነ በየማነ አብ ተቀምጧል ብሎ እንደተናገረ እሳቸውም ሲመለከቱ ወለል ብሎ ሰማዩ ያ የተደራረበ ድንጋይ ተከፍቶ በዚያ ሰንጥቀው ወጥተው ከ24ቱ ካህናተ ሰማይ ጋር ሆነው ስብሐት እምድር የሚሉትን መሬት ላይ ይሉት የነበሩትን እስላሴ ፊት ቀርበው እሳት ብርሃናዊ እሳቱ ፊት ቀርበው ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን ብለው የጸለዩ ያመሰገኑ አባት ናቸውና አሁንም ለሀገራችን ይጸልዩልን፣ ያስታርቁን፣ ጸሎታቸው ይርዳን። አባታችን ተክለ ሃይማኖት በሉት ይወላችሁ ተክለ ሃይማኖት እንዲያርገው ሥላሴ መንበርን ያጠኑ እንደገና ጌታ እሱ ራሱ በሚጸልዩበት ተገልጦ አንተ ይህ ተመሰልከኒ በሕማሜ፣ አንተ እኔን በሕማሜ በመከራዬ መስለኸኛል። ጎኔ በጦር እንደተወጋ ጦር ተክለህ፣ እጆቼ እግሮቼ በብረት እንደተወጉ 8 ጦር ተክለህ 7 ዓመት ሙሉ ስለ ደጅ ስለጸናህ ስላመሰገንከኝ በጾም በጸሎት ስለጠየቅከኝ ቀና ብለህ ሰማዩን ተመልክተው አላቸው። ደብረ አስቦ ደግሞ አየር ላይ ያለች ዋሻ ናት እና ሲመለከቱ እንደዚህ ብሩህ ደመና አዩ አባታችን። ይህ አሁን ብሩህ ደመና ይታያል። በውስጡ ደግሞ ነጫጭ አዕዋፍ አዩ። ጌታዬ ሆይ ብሩህ ደመና አያለሁ፣ ወፎች ደግሞ በብዛት በውስጡ አሉ። ብሩህ ደመና ቃል ኪዳኔ ነው። ነጫጮቹ ወፎቹ አንተን የሚማጸኑ ልጆችህ ናቸው። ወፎቹ እናንተ ናቸው። ምእመናን ተክልዬ በሉ እስቲ ሁላችሁ ተክልዬ በሏ። ተነሱ ሁላችሁ። እንግዲህ ጨርሻለሁ። ተክልዬ አይ ሰዓት ስላለ ነው። እኔ እንደዚህ ማስተማር አልወድም። እኔ ሳየው ሰዓቱ ካህናቱ ስላልዘመሩ ሰዓቱ ብዙ ስለሆነ ነው እንጂ የኔ ትምህርት ጥር ያለች ነው የምወደው። እስቲ ተክለ ሃይማኖት በሉ ሁላችሁ። ተክለ ሃይማኖት ዛሬ የተወለዱበት ዕለት ቀን ነው። ሕፃን ሲወለድ የማርያም አራስ ሲባል ታውቃላችሁ አይደለም? ይመና ታውቃላችሁ አታውቁም? የማርያም አራስ አራስ ዝም ብሎ አይደለም። 9 ወር ሙሉ መከራዋን አይታ ያቺ እናታችን ተሸክማ እንግዲህ ዛሬ ወገብ እንዲጠነክር አጥሚት ምናምን ይባላል። አራስ ሲጠየቅ ደግሞ ብርቱካኑ ውድ ያልተወደደ አሁን የለም። ሰው ነው የረከሰው አይደለም? የሚበላው ነገር ውድ ነውና አሁን እስቲ የማርያም አራስ።